በኢትዮጵያ ተወልደን ሀገራችን ምን እንደሆነች ብንጠየቅ ምን ብለን እንመልሳለን? ፈረንጆቹ አህጉራትን አቆራርጠው በኢትዮጵያ የተደበቀ አንዳች የሥነ ፍጥረት ሚስጥር በዚች ሀገር ውስጥ ተቆልፏል ብለው ካመኑ ሰነባብተዋል። ያለ እረፍት በአውሮፓ ምድር የሚገኙ የታሪክ አጥኚዎች ስለ ኢትዮጵያ ለማወቅ በተለያየ ጊዜ ወደ ሀገራችን ገብተዋል። በአሁኑ ጊዜ ኢትዮጵያ የሥነ ፍጥረት መጀመሪያ መሆኗን ተረድተው ደፋ ቀና እያሉ ወደ ሀገራችን ይገባሉ። በዚህ ቪዲዮ ኢትዮጵያን ከዓለም ልዩ የሚያደርጋትን አስደናቂ ነገሮችና ሚስጥሮችን አጋራችኋለሁ። አብራችሁኝ ቆዩ። የላሊበላ አብያተ ክርስቲያናት። ላሊበላ በኢትዮጵያ እጅግ ውድ ከሆኑ ታሪካዊ ቦታዎች መካከል አንዱ ነው። በዩኔስኮ በዓለም ቅርስነት ተመዝግቧል። በሰሜን ኢትዮጵያ ደጋማ ቦታዎች ላይ ሮሃ በምትባል ስፍራ የሚገኘው ላሊበላ እያንዳንዳቸው በቀጥታ ከአለት የተፈለፈሉ 11 የመካከለኛው ዘመን አብያተ ክርስቲያናትን ይዟል። ላሊበላ የአብያተ ክርስቲያናት ስብስብ ብቻ ሳይሆን የመንፈሳዊና የኪነ ጥበብ ድንቅ ስራ ነው። ገድለ ላሊበላ በተሰኘው መጽሐፍ ላይም በግንባታው ላይ መላእክት እንደተሳተፉበት ይተርካል። ላሊበላ በ12ኛውና በ13ኛው መቶ ክፍለ ዘመን የተገነቡት እነዚህ ህንፃዎች በንጉስ ላሊበላ ትእዛዝ እንዲሰራ ትእዛዝ የቀረበ ሲሆን፣ ንጉስ ላሊበላ በፈጣሪ በሌሊት ራእይ እንዳሳየውና በኢትዮጵያ ውስጥ አዲሲቷን ኢየሩሳሌም መፍጠርን ያለመ ነበር። ላሊበላ በዓለማችን ላይ ከተገነቡ ጥንታዊ የኪነ ጥበብ ፈጠራዎች የሚለየው የላሊበላ አብያተ ክርስቲያናት የተገነቡት ከላይ ወደ ታች ማለትም በመሬት ውስጥ የተገነቡ መሆናቸው ነው። በላሊበላ ከሚገኙ አብያተ ክርስቲያናት መካከል ትልቁና ቀዳሚው ቤተ መድኃኔ ዓለም 11 ሜትር ከፍታ ያለው ሲሆን በአይነቱ በጣም ትልቁ የጥበብ ስራ ነው። ላሊበላ በተለያየ ጊዜ በብዙ ዘመናት በታሪክ የተቀመረ የድንጋይ ምሰሶዎችንና በዘመኑን የምህንድስና ጥበብ ያሳየ፣ እስከዛሬ ድረስ በሺዎች የሚቆጠሩ ምዕመናን እና ጎብኚዎች ከመላው ዓለም ወደ ዳግማዊት ኢየሩሳሌም ደብረ ሮሃ በማቅናት ላሊበላን ይጎበኛሉ። የላሊበላን ህንፃዎች ውበትና ገጽታን በቃል ለመግለጽ መሞከር አሪፍ ቅኔን በዱዳ ቋንቋ ለመተርጎም እንደመሞከር ነው የተባለላቸው እነዚህ አብያተ ክርስቲያናት ክፍለ ዘመናትን ተሻግረው እዚህ ደርሰዋል። የገድለ ላሊበላ ጸሐፊ እንደሚገልጸው እነዚህ ህንፃዎች ሳይፈርሱና ሳይጠፉ እስከ መጨረሻዋ የፍርድ ቀን ድረስ ጸንተው ይቆያሉ ይለናል። ላሊበላን ልዩ የሚያደርገው እያንዳንዱ አብያተ ክርስቲያናት የተገናኙ መሆናቸው ነው። እነዚህ 11 አብያተ ክርስቲያናት ከመሬት በታች ባሉ ዋሻዎች፣ ቦዮችና መተላለፊያ መንገዶች እርስ በርሳቸው ይገናኛሉ። ድንቅና አስገራሚ ተብሎ የሚነገርለት ሌላኛው ስነ ህንፃ ቤተ ጊዮርጊስ ይባላል። በመስቀል ቅርጽ የተቀረጸና ከአለት ከተፈለፈሉ ኪነ ህንፃዎች ሁሉ አስገራሚ ገጽታን እንዲላበስ ያደርገዋል። ላሊበላ ኪነ ህንፃ ብቻ አይደለም፣ የሰው ልጅ ፈጠራን፣ እምነትን፣ ጽናትን የሚያሳይ ታሪክን፣ ባህልን፣ መንፈሳዊነትን ይዞ ዘመናትን ይሻገራል። የታቦተ ሕጉ ሚስጥር። የቃል ኪዳኑ ታቦት በእግዚአብሔር እጅ የተጻፈውን አስርቱ ትእዛዛትን የያዘ ጥንታዊ ታቦት ነው። ለዘመናት በዓለም ዙሪያ የት እንደተደበቀ ሲፈልጉ ቆይተዋል። በኢትዮጵያ ውስጥ ይገኛል ብለው ያሰቡም በተለያየ ጊዜ ወደ ኢትዮጵያ በመምጣት የታቦተ ሕጉን ለማየት ሞክረዋል። ነገር ግን የቃል ኪዳኑ ታቦት በኢትዮጵያ ውስጥ አለ ይባል እንጂ የትና በምን ስፍራ እንደሚገኝ የሚጠቁም አንድም ሰው አልተገኘም። የቃል ኪዳኑ ታቦት በመጽሐፍ ቅዱስ በወርቅ የተለበጠ፣ በሁለት ኪሩቤል የተሸፈነ የእንጨት ሳጥን ሆኖ ተገልጿል። የቃል ኪዳኑ ታቦት እግዚአብሔር በሙሴና በሕዝቡ መካከል መገኘቱን የገለጸበት የቃል ኪዳን ምልክት ነው። በዚያን ጊዜ የቃል ኪዳኑ ታቦት ወደ ጦርነት ተወስዶ በድንኳን ውስጥ ይቀመጥ ነበር። በኋላም በሰለሞን ቤተ መንግስት ውስጥ ተቀምጧል። ነገር ግን የሰለሞን ቤተ መንግስት ከጠፋ በኋላ የቃል ኪዳኑ ታቦት የት እንደገባ ማወቅ አልተቻለም። ክብረ ነገሥት በተሰኘው በኢትዮጵያ የሃይማኖት መጽሐፍ ውስጥ ሰለሞን ከንግሥተ ሳባ ቀዳማዊ ሚኒሊክን እንደወለደ ይነገራል። ቀጥሎም ሚኒሊክ ወደ ኢትዮጵያ ሲመጣ የቃል ኪዳኑን ታቦት ይዞ እንደመጣ ይነገራል። ዛሬ የቃል ኪዳኑ ታቦት በአክሱም ጽዮን ቅድስተ ቅዱሳን ማርያም ክፍል ውስጥ ጽላቱ እንደሚገኝ ይታመናል። ቤተ መቅደሱን የሚጠብቀው አንድ መነኩሴ ከቦታው የማይንቀሳቀስና ከምንም አይነት ሰው ጋር የማይገናኝ እንደሆነ ይነገራል። የታቦቱ ጠባቂ የተቀደሱ ንዋየ ቅድሳትን ለመጠበቅ የተመረጠና በብቸኝነት የሚኖር፣ ታቦቱን ለማየት የተፈቀደለት እርሱ ብቻ ነው። ወደ ስፍራዋ ከእርሱ በቀር ማንም መቅረብ አይቻለውም፣ እሳት ነውና። ባለፉት 100 ዘመናት በቤተ መቅደሱ ውስጥ ለመግባትና ለማየት እንፈልጋለን ያሉ የውጭ ሀገር ጋዜጠኞች በጭራሽ መግባት እንደማይቻሉ ተነግሯቸው ተመልሰዋል። በኢትዮጵያ የተገኘው ጥንታዊ መጽሐፍ ቅዱስ። በታሪክ፣ በባህልና በመንፈሳዊነት የበለጸገች ምድር፣ የሰው ልጅ ምስጢሮች እንደያዘች የሚነገርላት ሀገር፣ በስልጣኔ መፍለቂያ የሆነችና ኢትዮጵያ በሃይማኖት ውስጥ እጅግ አስደናቂ የተከበሩ ግኝቶች መሰረት ናት። በኢትዮጵያ ውስጥ በታሪክ ተመራማሪዎች፣ በሃይማኖት ሊቃውንትና አርኪኦሎጂስቶችን ትኩረት የሳበ አስደናቂ ሀብት አለ። የጋሪማ ወንጌል ይባላል። ይህ ጥንታዊ መጽሐፍ ወንጌል ብቻ ሳይሆን በጥንታዊ የኢትዮጵያ ፊደል በግዕዝ የተጻፈው በአምስተኛውና በስድስተኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ ነው ተብሎ ይታመናል። ይህም ከአውሮፓና ከመካከለኛው ምስራቅ የሚመጡትን ጨምሮ ከብዙ ታዋቂ መጽሐፍ ቅዱሶች የበለጠ ያደርገዋል። በዚህ ታላቅ መጽሐፍ ክርስትና ከአራተኛው መቶ ክፍለ ዘመን ጀምሮ በኢትዮጵያ በመድረስ የመጀመሪያዎቹን የክርስትና ተቀባይ ሀገሮች አንዱ ያደርጋታል። በትውፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተችው በቅዱሳን ነው። መጽሐፍቶቹ የጥበብና የአምልኮ ድንቅ ስራዎች ናቸው።
ይህ መጽሐፍ ቅዱስ ልዩ የሚያደርገው ሙሉነቱና ብዙ ጥንታዊ መጽሐፍ ቅዱሶች የተበታተኑ ቢሆኑም በጋዲማ ወንጌል ሙሉና ያልተበታተኑ የተያያዙ ነበሩ። የጥንቱን የክርስትና የሥነ መለኮትና የሥነ ጥበብ በተመለከተ ቀጥተኛ ፍንጭ ይሰጣሉ። ይህ መጽሐፍ እስከ ዛሬ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ሕይወት ውስጥ ለዘመናት እምነታቸውን ጠብቀው ለሚኖሩ ሕዝቦች የጽናታቸው ማሳያ ነው። ይህ መጽሐፍ በኢትዮጵያ መገኘቱ አፍሪካን በሃይማኖት ታሪክ ውስጥ የግርጌ ማስታወሻ ብቻ ሳይሆን የማዕዘን ድንጋይ መሆኗን ያስታውሳል። መጽሐፈ ሄኖክ። መጽሐፈ ሄኖክ በታሪክ ጥላ ስር ተደብቆ የሃይማኖት ሊቃውንትና የማወቅ ጉጉት ያላቸውን ምሁራን ብቻ ሲማርክ የቆየ የተቀደሰ መጽሐፍ ነው። ይህን መጽሐፍ ልዩ የሚያደርገው ምንድን ነው? ይህን መጽሐፍ ልዩ የሚያደርገው ምን ይሆን? የጥንት የእምነት አድባር ከሆነች ኢትዮጵያ ጋርስ ምን አገናኘው? በመጽሐፍ ቅዱስ የምናውቀው ሄኖክ የኖህ ቅድመ አያት ተብሎ የተነገረለት የያሬድ ልጅ የሆነው ሄኖክ በሰው ልጅ ታሪክ ውስጥ የፈጣሪን ብርሃናማ ገጽ ማየት የቻለ፣ በገነት ውስጥ ያለውን ሁሉ በሲኦልም ያለውን ሁሉ በፈጣሪ ፈቃድ መመልከት የቻለና በእግዚአብሔር ቃል ኪዳን ሞትን ሳይቀምስ ወደ ብሔረ ሕያዋን የተነጠቀ ቅዱስ ሄኖክ። ብዙ የጥንት ክርስቲያናዊ ትውፊቶች መጽሐፈ ሄኖክን ቢተውትም ኢትዮጵያ ግን ጠብቃ ቆየችው። በአሁኑ ጊዜ በኢትዮጵያ 81 አሐዱ መጽሐፍ ቅዱስ ውስጥ ሰፍሮ ይገኛል። መጽሐፈ ሄኖክ በአምስት ዋና ዋና ክፍሎች የተከፈለ ሲሆን ወደ መሬት ወርደው ከሰው ጋር የተጋቡ መላእክትንና ወደ ምድር በመምጣት ከሰዎች ጋር ትስስር የፈጠሩ መላእክትን ታሪክ ያትታል። መጽሐፈ ሄኖክ ስለሚመጣው አስከፊ ዘመን 666 የተሰኘውን አውሬ ፀሐይን አውርዶ በእጁ እንደሚይዛት ይተነበያል። እንዲሁም እስከ መጨረሻው የፍርድ ቀን ድረስ በግልጽ በትንተና ያስቀምጣል። ሄኖክ በመጽሐፉ የፀሐይንና የጨረቃን ምስጢር ተንትኗል። በዘመናችን የተነሱ የአስትሮኖሚ ሊቃውንቶች የሄኖክን የአስትሮኖሚ እውቀት ወደር የለሽ በማለት ይገልጹታል። በመጨረሻ በቅዱስ መጽሐፍ ላይ እንደተቀመጠው ጌታችን በፍርድ ቀን ከመምጣቱ በፊት ሄኖክን ወደ ምድር ልኮ አውሬውን እየዞረ እንዲያስተምር ካደረገ በኋላ የአውሬው ተከታዮች የሄኖክን ሕይወት በአውሬው ተከታዮች የሞትን ጽዋ ይጎነጫል። እስከዚያው ድረስ ግን ቅዱስ ሆኖ ይቆያል። የ13 ወር ጸጋ። ኢትዮጵያ በዓለም ዙሪያ ከሚገኙ ሀገራት ሁሉ ልዩ የሚያደርጋት የራሷ የሆነ የዘመን አቆጣጠር ቀመር መያዟ ነው። የኢትዮጵያ ካላንደር መነሻውን የሚያደርገው በጥንታዊ ግብፃውያን የጊዜና የዘመን አቆጣጠር ላይ ነው። በዓለማችን ላይ በአሁኑ ጊዜ አብዛኛው ሀገራት የሚጠቀሙበት የግሪጎሪያን ካላንደርን ሳትቀበል የራሷን ጥንታዊ የባህልና እምነቶቿን ለመጠበቅ የሚያስችላትን የጊዜ አቆጣጠር የምትከተለው ሀገራችን ይሄ የጊዜ አቆጣጠሯ 13 ወራትን የያዘ ሲሆን በ13ኛው ወርነት የምትቆጠረው ጳጉሜ ከ5 እስከ 6 የሚቆጠሩ ቀናትን በ4 ዓመታት እያፈራረቀች ትቀጥላለች። የጳጉሜ ወር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በንጽህና ብሎም በአዲሱ ዓመት ከመግባቱ በፊት በጾምና በጸሎት፣ በምህላ እንዲሁም በጥምቀትና ዓመቱን በሙሉ የተሰራ ኃጢአትን ከፈጣሪ ስርየት ለማግኘት የሚታመንበት እንደሆነ ይነገራል። ስለተመለከቱ እናመሰግናለን። እንድንሰራላችሁ የምትፈልጉት ማንኛውም ሀሳብ ካላችሁ በሀሳብ መስጫ ሳጥን ላይ አስቀምጡልን። Subscribe በማድረግ በየዕለቱ የምንለቃቸውን አስተማሪና ቁም ነገር አዘል ቪዲዮዎችን ተከታተሉ።